ወገኖቼ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። አእምሮን በመለወጥ ሕይወታችንን መለወጥ። እግዚአብሔር የተመሰገነ ይሁን። እንጸልይ። ጌታ እግዚአብሔር ሆይ ከቃልህ በመንፈስህ አስተምረን፣ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቃል ሁለተኛ ቆሮንቶስ 5:17 ላይ ማንም ይላል በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ይሄ አዲስ የሆነው በክርስቶስ የሆነ ሰው ነው። አዲስ የሆነው በክርስቶስ የተደገፈ ሰው ነው። አዲስ የሆነው በክርስቶስ የታመነ ሰው ነው። አዲስ የሆነው በክርስቶስ ውስጥ ያለ ሰው ነው። አዲስ የሆነው ክርስቶስን የለበሰ ሰው ነው። አዲስ የሆነው የክርስቶስን አእምሮ የተቀበለ ሰው ነው። ማንም ይላል በክርስቶስ ውስጥ ቢሆን አዲስ ፍጥረት ነው። ታዲያ አዲስ የሆነው ምናችን ነው? አዲስ የሆነው መንፈሳችን ነው። ቁመታችን አልረዘመም፣ ሰውነታችን አልቀጠለም ወይም አልወፈረም፣ ፀጉራችን አላደገም። አዲስ የሆነው በክርስቶስ ያገኘነው ውስጣዊው የማይጠፋው ዘላለማዊ መንፈሳችን ነው። መንፈሳችን የመንፈስ ቅዱስ መኖሪያ ነው። መንፈሳችን ዘላለማዊ ማንነታችን ነው። መንፈሳችን ኢየሱስን ይመስላል። መንፈሳችን ነውርና እንከን የሌለው ነው። መንፈሳችን በክርስቶስ ኢየሱስ በሰማያዊ ስፍራ ተቀምጧል። መንፈሳችን ውስጥ መንፈስ ቅዱስ አድሯል። እግዚአብሔር የተመሰገነ ይሁን። ስለዚህ ተመልከቱ፣ ድነናል፣ እየዳን ነው፣ እንድንም አለን። እግዚአብሔር የተባረከ ይሁን። የዳነው መንፈሳችን ነው። በየቀኑ ግን እየዳን ነው። የሚድነው ደግሞ ነፍሳችን ነው። ነፍሳችን የፈቃዳችን፣ የእውቀታችን፣ የስሜታችን መገኛ ናት። ስለዚህ ነፍሳችን ዕለት በዕለት መዳን ይገባታል። ዳዊት ሲናገር ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ ይላል። ማን ነው ለማን የሚናገረው? ዳዊት ለነፍሱ ይናገራል። ነፍሴ ሆይ መዝሙር 103 ላይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን፣ ምስጋናውን ሁሉ አትርሺ፣ ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል ይላል። ለማን ነው የሚናገረው? ለራሱ ነው የሚናገረው። ማን? ዳዊት ለነፍሱ ይናገራል። ስለዚህ ነፍሳችን በሐዘን ተመልከቱ፣ ጠላት ዲያብሎስ የሚሰራው በነፍሳችን ዙሪያ ነው። የሐዘን፣ የ depression፣ የፍርሃት፣ የጭንቀት መቀመጫ የምትሆነው ነፍሳችን ነች። ወይም ደግሞ የደስታ፣ የሰላም፣ የእፎይታ መቀመጫ የምትሆነው ነፍሳችን ናት። ነፍሳችን ወይ ከመንፈሳችን ጋር ትሆናለች ወይ ከስጋችን ጋር ትሆናለች። ስጋችን ስንል ሰውነታችንን ማለት አይደለም። ሰውነታችን መሳሪያ ነው። ስጋዊ አስተሳሰብ የስጋን ፍሬ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት ይሄንንም የሚመሳስል ነው ይለናል ገላትያ 5 ላይ። ስለዚህ ተመልከቱ፣ ነፍሳችን ካደላው ወገን ነው የምትሆነው። ሐዋርያው ዮሐንስ ሲናገር አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ልጆች ሆይ ይላል እናንተ ከእግዚአብሔር ናችሁ አሸንፋችሁማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ይለናል። እግዚአብሔር የተመሰገነ። ልጆች ሆይ እናንተ የእግዚአብሔር ቤተሰቦች ናቸው። ልጆች ሆይ እናንተ የእግዚአብሔር ወገን ናችሁ። ልጆች ሆይ እናንተ የእግዚአብሔር ናችሁ። በደሙ የተገዛችሁ፣ በመንፈሱ የታተማችሁ እናንተ የእግዚአብሔር ናችሁ። እግዚአብሔር ከእናንተ ጋር ነው፣ እናንተም ከእግዚአብሔር ናችሁ። ስለዚህ ይላል አሸንፋችሁማል። እግዚአብሔር የተመሰገነ ይሁን። የሚያሸንፍ እግዚአብሔር ከእርሱ ጋር መሆኑን ያወቀ ነው። እግዚአብሔር ከእርሱ ጋር መሆኑን ያመነ ነው። እግዚአብሔር የተባረከ ይሁን። ስለዚህ ከእግዚአብሔር ስለሆናችሁ አሸንፋችሁማል ይላል። እንግዲህ እግዚአብሔር ቃል እንደሚነግረን ሶስት አይነት ሰዎች እንዳሉ ይነግረናል። መንፈሳዊ ሰው፣ ፍጥረታዊ ሰው፣ ስጋዊ ሰው። ስጋዊ ሰው የምንለው ያልታደሰ አእምሮ ያለው እንደ ዓለማዊ የሚመላለስ ክርስቲያንን ነው። ፍጥረታዊ ሰው የምንለው ያልዳነውን ነው። መንፈሳዊ ሰው የምንለውን በድል የሚመላለሰው ዳግም የተወለደውን ሰው ነው። ኖርማን ቪንሰንት ፔል የሚባሉ ሰው ሲናገሩ ሐሳብን ከለወጥክ ዓለምን ትለውጣለህ ብለው ይናገራሉ። የምናስበው ሐሳብ የወደፊት ኑሯችንን ይፈጥራል።
እኛ የሐሳባችን ውጤቶች ነን። እግዚአብሔር ታላቅ ሐሳብ ከሰጠህ ተንከባከበው፣ አሳድገው፣ ኑረው። ከምታስበው በላይ መሆን አትችልምና። ለውጥ የሚጀምረው ከአስተሳሰብ ነው። የደስታ ኑሮ የምትኖረው ከአስተሳሰብ ነው። የድል ህይወት የምትኖረው ከአስተሳሰብ ነው። አንዳንድ ሰው ብዙ ገንዘብ አለው፣ ግን ድሃ ሆኖ ይኖራል። ለምን? አስተሳሰቡ ድሃ ነው። በሰዎችም ዘንድ መታየት የሚፈልገው ድሃ መስሎ ነው። መልበስ እንኳን አይችልም። ጥሩ መብላት አይችልም። ጥሩ ቦታ መታየት አይፈልግም። አስተሳሰበ ድሃ ነው። አመለካከታችን ጤናማ እንዲሆን ያስፈልጋል። የቀና ሐሳብ የቀና ስሜትን ይፈጥራል። ለቀና ሐሳብ የቀና ልምምድን ይፈጥራል። አእምሮህን የሚገዛው ህይወትህን ይገዛል። የምትኖረው ኑሮ የምታስበው ሐሳብ ውጤት ነው። ቃየል በወንድሙ ቀና። የወንድሙ መስዋዕትን እግዚአብሔር ስለተቀበለ የእሱን መስዋዕት ስላልተቀበለ በወንድሙ ቀና፣ የቅናት መንፈስ ያዘው። ወገኖቼ በሌሎች ደስታ ደስ ይበለን፣ በሌሎችም ደግሞ ለቅሶ ደስ አይበለን፣ እናልቅስ። ጎልያድ በትዕቢት የተሞላ አእምሮ ነበረው። በቃ ማንም እኔን ሊወዳደር አይችልም ብሎ ይኮራ ነበር፣ ይፎክር ነበር። 40 ቀንና 40 ሌሊት ነው እስራኤልን ያስደነገጠው። ዳዊት ግን እግዚአብሔር ከእርሱ ጋር እንደሆነ አወቀና ወደ ሰልፍ ወደ እርሱ እየሮጠ ሲወጣ እንመለከተዋለን። ለምን? ዳዊት ሰልፉ የእግዚአብሔር እንደሆነ ስላወቀ ነው። ከእርሱ ጋር ያለውን ጌታ ስላወቀ ነው። ዛሬ ከእናንተ ጋር ያለውን ጌታ ታውቃላችሁ። በትዕቢት የተነሳባችሁን የበሽታ ይሁን የድህነት፣ የጉስቁልና ማንኛውንም ክፉ የምትሰብሩበት እግዚአብሔር ከእናንተ ጋር መሆኑን ስታውቁ ነው። አንዳንድ ጊዜ በምኞት የተሞላ አእምሮ ይዘን ልንመላለስ እንችላለን። አምኖን አልጋ ወራሽ ነው፣ የንጉሥ ልጅ ነው፣ የዳዊት የመጀመሪያ ልጅ ነው። ነገር ግን ለስጋው ፈቃድ አሳልፎ የተሰጠ ሰው ነበረ። እህቱን ወደዳት፣ ከእህቱም ጋር ተገናኘ ይለናል። አስገድዶ ደፈራት ይላል። ከወደዳት መውደድ ይልቅ የጠላት ጥላቻ በዛ ይላል። ከተገናኛት በኋላ አእምሮ በምኞት ተይዞ ነበረ። አእምሮ በመጎምጀት ተይዞ ነበረ። ወገኖቼ እህቱን ከበላት፣ ከጨመቃት፣ ድምጥማጧን ካጠፋ በኋላ ከቤቱ አስወጡልኝ አለ። ያ የሰራው ኃጢአት ግን ሕይወቱን አስከፈለው፣ ስልጣኑን ገፈፈው፣ አልጋ ወራሽነቱን ወሰደው። ሳኦል በጥላቻ የተሞላ ሰው ነበር፣ በቅናትና በጥላቻ። እግዚአብሔር ዙፋንን ቢሰጠውም እርሱ ዙፋኑን መጠበቅ እንዳለበት ነበር ያስብ የነበረው። ስለዚህ ዳዊት ሲነሳ ዳዊትን ያሳድድ ጀመረ። ለምን? ዙፋኑን ለመጠበቅ ነው። የዙፋኑ ዘበኛ ሆኖ ነበር የኖረው። ዳዊት ግን እግዚአብሔርን ይፈልግ ነበረ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ስንፈልግ እግዚአብሔር ዙፋናችንን ይጠብቅልናል፣ ክብራችን ይሆናል፣ ወግ ማዕረጋችን ይሆናል። ስለዚህ ሳኦል ውስጡ በጥላቻ የተነደፈ ነበር። ዳዊትን ጦር እየወረወረ ሊገለው ይፈልግ ነበረ። ነገር ግን ሊያገኘው አልቻለም። በጥላቻ የተሞላ አእምሮ ነበረው። ተመልከቱ፣ እነዚህ negative emotions የምንላቸው ለሰውነታችን ለአእምሮአችን ምንድን ናቸው? የቆሸሸ አስተሳሰቦች ናቸው። የቆሸሸ አስተሳሰብ ደግሞ የበሽታ ጎሬ ነው የሚያደርገን። በአሁኑ ጊዜ ታውቃላችሁ የሳይንቲስቶች እየተናገሩ ያሉት የሰውን ጤንነት የሚወስደው የሚያስበው ሀሳብ ነው። ለብዙ አይነት በሽታ ሰውን የሚከፍተው እነዚህ negative የምንላቸው emotions ናቸው። ጥላቻ፣ ቂም፣ በቀል፣ መራርነት፣ ይቅር አለማለት፣ እነዚህ የመሳሰሉት በሰውነታችን ውስጥ እንደ toxic እንደ ቆሻሻ ሀሳብ ሆነው ሰውነታችንን በበሽታ ይመርዛሉ።
አንዳንዱ በውሸት የተሞላ አእምሮ ይኖረዋል። ውሸቱን ከመናገሩ ብዛት የተነሳ ውሸቱ እውነት መስሎት ሁል ጊዜ ይናገረዋል። አንዳንዱ ደግሞ በፍርሃት፣ ፍርሃትም ከእግዚአብሔር አይደለም። የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ 1:7 ላይ እግዚአብሔር የፍቅር፣ የኃይል፣ ራስንም የመግዛት ወይም ደግሞ sound mind እንጂ የፍርሃት መንፈስን አልሰጠንም ይለናል። ፍርሃት መንፈስ ነው። ከፍርሃት መንፈስ የምንድነው የእግዚአብሔርን መንፈስ በላያችን ላይ ማደሩን ስናምን ነው። የፍቅር መንፈስ ነው። የኃይል መንፈስ ነው። ጤናማ አእምሮ የሚሰጥ መንፈስ ነው። አንዳንዱ በስጋት የተሞላ አእምሮ ነው የሚኖረው። ሁልጊዜ ስለ ነገ ነው የሚያስበው። ነገ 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 ነው የሚለው። ነገ ምን እበላለሁ? ነገ ምን እኖራለሁ? እንዴት እኖራለሁ? ነገ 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 ነው። እግዚአብሔር ስለ ነገ አትጨነቁ ይላል ማቴዎስ 6 ቁጥር 34 ላይ፣ ለቀኑ ክፋቱ ይበቃዋል ይላል። ነገን የሚያኖረን ነገን በሚሰጠን ለነገ በሚሰጠን ጸጋ ነው። ነገን የሚያኖረን ለነገ ባዘጋጀልን በረከት ነው። ነገ ዛሬ የሰጠው ጌታ ለነገም ታማኝ ነው። ወገኖቼ እግዚአብሔር በአንዳች አትጨነቁ ነው የሚለን። ደስ አይልም? ጭንቀታችንን አይወድም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ዛሬ ሕዝባችን ወዴት እየሄደ ነው? ወደ እግዚአብሔር ሰዎች እየሄደ ነው ለማረፍ። ነገር ግን ወደ ጌታ በመምጣት እናርፋለን። እግዚአብሔር የተመሰገነ ይሁን። ልክ ነው። ወደ እግዚአብሔርም ሰዎች ስንሄድ እግዚአብሔርን ፈልገን ነው። ነገር ግን ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው የሰማይን ደጆች ሊከፍትልን ነው። በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ ለማፍረስ ነው። አባ አባት ብለን በመጮህ ወደ እግዚአብሔር እንድንቀርብ ነው። የሚያስጨንቃችሁን በእርሱ ላይ ጣሉት። ስለዚህ ሰው በልቡ እንደሚያስበው እንዲሁ ነውና ወገኖቼ ነፍሳችንን ከጭንቀት፣ ከክፉ ሐሳብ፣ ከሐዘን ዕለት በዕለት ማዳን አለብን። በምን? በእግዚአብሔር እውነት፣ በምስጋና መንፈስ፣ በምስጋና ወደ እግዚአብሔር በመቅረብ፣ የሚያስጨንቀንን በእርሱ ላይ በመጣል፣ ወደ እርሱ በመጮህ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እግዚአብሔር በምትጮኸው ጩኸት ከመከራ ሁሉ ያድንሃል፣ ካለህበት ሁኔታ ያወጣሃል። እግዚአብሔር ቅርብ ነው። በክርስቶስ ቀርቦናል። አማኑኤል ሆኖ ወደ እኛ መጥቷል። በመንፈሱ በውስጣችን አድሯል። እግዚአብሔር ይባርካችሁ። አሜን።